በየመንገዱ ትሰብክ ነበር። በየመንገዱ ትወጣና ትገባ ነበር። የምትሰብካቸውን ወይ ጌታ የሚቀበሉትን ሰዎች እንዴት ታደርጉ ነበር? እስከዚህ ድረስ church አልጀመርክም።
ምንድን ነው ያደረግነው? ያው ያደግንበት ቤተ ክርስቲያን እንዳልኳችሁ አጋንንት የሚወጣበት ቤተ ክርስቲያን ነው። ትምህርት የለም እና አንዳንድ ትምህርቶች መረዳቶች ስናመጣ ወጣቶች ስንሰበስብ ዋና መጋቢዎች፣ የቤተ ክርስቲያን አገልጋዮች ደስተኞች አልነበሩም። በሰዓቱ ደስተኞች አልነበሩም። እንደው በዚሁ ስለ ጽናት ስለምን ምሳሌ ከሆነ ለሰዎች መናገር የምፈልገው የቤተ ክርስቲያኑ መሪ አራት ጊዜ ነው ደቀ መዝሙር ያስተማረኝ። እኔ አራት ጊዜውንም እኔ 100 100 ነው የማመጣው፣ ግን አልመረቅም። ደቀ መዝሙርነት ያልገባቸው ተብዬ ሁልጊዜ አይሰጠኝም።
አራት ጊዜ ግን ፈተናውን 100 100 ነው የምታመጣው፣ ግን አልገባህም።
አራት ጊዜ አልገባውም ተብዬ እቀራለሁ። እማራለሁ። አሁንም በቃ እንደዚህ ስናደርግ ከጀመረው መንገድ ይመለሳል፣ ይወጣል ተብሎ ነው የሚታሰበው። 6 ወር ቁጭ ብዬ በአንዱ ወንጌላዊ ስር ተምሬ በጣም መጽሐፍ ቅዱስን ስለምናጠና በጣም የተሻሉ ትምህርቶችን ደግሞ በሰዓቱ ከውጭም ከሀገር ውስጥም ስለምናነብ ጊዜያችን እዛ ስለምናሳልፍ ጨርሼ 60 ተማሪ 100 ተማሪ ሊመረቅ ሲል ዋነኛ መሪው ይመጣና ከእናንተ መካከል ደቀ መዝሙር ያልገባው ልጅ እሱ ነው እና እሱ አይመረቅም ይባላል። ግን ትልቅ ውጤት የኔ ነው እና አራት ጊዜ ተምሬያለሁ በቤተ ክርስቲያን ውስጥ። መጨረሻም ያንን ቤተ ክርስቲያን የለቀቅኩት እግዚአብሔር በዚህ ቤተ ክርስቲያን የሰጠኝ ስራ አለ፣ ያንን ነገር እንድሰራ ብትፈቅድልኝ ብለን ባልን ጊዜ አይ ደሙ በእኔ ላይ እና በቤተሰቤ ላይ ይሁን፣ አትስሩ፣ ቤተ ክርስቲያኗን እንድትለቁልኝ እፈልጋለሁ ሲል ያኔ ነው እኛ ወጥተን ጎዳና ላይ እንሰብካለን። የሚድኑ ሰዎችን አሁን በብዙ ቤተ ክርስቲያን አገልጋዮች ሆነዋል፣ ዘማሪዎች ሆነዋል፣ ውጭ ያሉ አብረውን ሲጸልዩ አብረውን ወንጌል የሚወጡ እና ለሚቀርበን ቤተ ክርስቲያን አሳልፈን እንሰጣለን። ለሚቀርበን ቤተ ክርስቲያን አሳልፈን እንሰጣለን። እንደዛ እያደረግን ነበር። ጎዳና ላይ ስብከታችን፣ home cell አደረጃጀት ውስጥ ያደራጀን home cell የምናስተምራቸውን የሚድኑትን በዛው ቤተ ክርስቲያን በሚቀርባቸው ቦታ ላይ ታቅፈው እየተማሩ በዛው ቤተ ክርስቲያን አገልጋዮች እንዲሆኑ እናደርግ ነበር በሰዓቱ።
በጣም መልካም። አሁን የምናየው ማለት ወጣቶች ምንም እንኳን እግዚአብሔር የሚሰጣቸው ነገር ቢኖርም ነገር ግን ውጡ እንኳን እስኪባሉ ድረስ እዛ ቦታ ላይ ሆናችሁ መልካም ምሳሌ ሆናችሁ አልፋችኋል ማለት ነው። ይሄ በጣም መልካም ነገር ነው። ዛሬ ለስኬት ምክንያት ነው ብዬም አስባለሁ። ሌላኛው በዚህ በአገልግሎት ሲጀምሩ ዘላለም እንዲህ ብሎ ከነገረክ በኋላ እስቲ አጀማመራችሁን ንገረን።
አጀማመራችን አሁን ለዚህ ዘመን ላለው ሰው፣ ለዚህ ዘመን ስል አሁን ሌላ መንገድ ለሚከተሉ ሰዎች እና ቀጣይ ዘመን ደግሞ ትክክለኛ ነገር ለሚሰሩ ሰዎች ምሳሌ ይሆናል። ብዙ ጊዜ የኢትዮጵያ ቤተክርስቲያን ውስጥ ቤተክርስቲያን ተከልን ሳይሆን ቤተክርስቲያን መክፈት የተለመደ ነገር አለ። መክፈት የሚባለው ወይም አንድ አዳራሽ ላይ ተከራይቶ ብዙ አገልጋዮች ላይ እኔ የምሰማው እንደ እርም የምቃወመው ነገር ምንድን ነው? አንድ ቤተክርስቲያን ላይ ይጠጋሉ፣ አገልጋይ ተደርገው ይሾማሉ። ከዛ በዛ በተሾሙበት ቤት ውስጥ፣ ባደጉበት ቤት ውስጥ፣ ፓስተር በሆኑበት ቤት ውስጥ የራሳቸውን group ያፈራሉ፣ የራሳቸውን ሰው ይይዛሉ። ከዛ በዋና መሪና ባለራዕዮች ላይ እንደ መፈንቅለ መንግስት እንደ ፖለቲካም በለው ይደረግና ሰው ይዘው ወጥተው ፊት ለፊት እዚህ ጋር ምናምን እዛ ጋር ምናምን ብሎ ሰው መቼም ምሪቱ ላይ የቸርቹ ብዛት ስም እስክናጣ ድረስ Bible ውስጥ ያለው ሁሉ ስም ስላለቀብን ሰው ባህላዊ ስም ሁሉ ለጥፎ church ይከፍታል። ከየት ነው የመጣው ሲባል ከሆነ ቤተ ክርስቲያን ግማሽ ወስዶ፣ እኛ እንደዚህ አይነት ቴክኒክ ውስጥ ያደግንበትም እንደዚህ ተይዘን system ውስጥ ስላልገባን ቤተ ክርስቲያን ከሐዋርያው የመጣው አቅጣጫ የነገረኝ ምንድን ነው? ወጥተህ ጎዳና ላይ ስበክ አለኝ። እና 6 ወራት የሚሆነውን ጊዜ ጎዳና ላይ መጀመሪያ 40 ቀን አብረውኝ ከነበሩ ሰዎች ጋር ጸለይን። ከዛ ጎዳና ላይ መውጣት ጀመር። የሲኤምሲ ጎዳና፣ የወሰን ጎዳናዎች ላይ ወጥተን ወንጌል እየሰበክን በጣም ጌታ ይመስገን ብዙ ሰዎች ነፍሳቶች መዳን ጀመሩ። ከዛ የሚድኑትን ነፍሳት እንደዚህ ነፍሳት እየዳኑ ነው ብዬ ደግሞ ስነግረው home cell አድርጋቸዋል እና በጣም በትንሽ ጊዜ በጣም ብዙ home cell ኦች ከፈትን። በጣም በዛ ያሉ home cell ኦችን ካደራጀን በኋላ በቀን ውስጥ አራት home cell፣ አምስት home cell። እኔ ሰፈሬ ወሰን ነው። ከወሰን አያት ቁጥር 2 አሁን ልጅቷ በጣም ትልቅ አገልጋይ ሆና በሰዓቱ ሳገኛት የአራት ልጆች እናት ሁና በቃ ከመንፈሳዊ ነገር በጣም ርቃ የነበረች ልጅ ናት። እዛ home cell ፈጥረን እዛ በነበረበት ቤት እግዚአብሔር አስነስቷት አይኗን ከፍቶ በጣም ትላልቅ ባለስልጣኖች እያገለገለች አሁን ልጆቿን ትታ ሚሽነሪ ሁና ውጭ ሀገር ነው ያለችው ልጅቷ። እና ከአያት ከኮተቤ ከወሰን አያት ቁጥር 2 በእግሬ ሄድ ነበረ home cell ለማስተማር። እና home cell እያስተማርን እዛ home cell ላይ ብዙ ሰዎች መብዛት ጀመሩ። ነፍሳቶች ይድናሉ። ሳናስበው፣ በጣም ሳናስበው ሳይሆን purpose ለእግዚአብሔር አጀንዳን እየሰራን ስንሄድ በ6 ወራት ውስጥ በጣም ብዙ ሰው ጌታን ተቀበለ። እና ጌታን ተቀብሎ ያው እዚሁ ሌላ የምናገረው ነገር የምናጠምቅበት ቤተ ክርስቲያን የት እናጥምቃቸው? Foundation class አስተምረን መጠመቂያ አጥተን አንድ በጣም አብሮን ሲያገለግል የነበር የተባረከ ወንድም ነበረ። እነሱ ቤት ገንዳ አለ፣ አነስ ያለች የቤተሰብ ገላ መታጠቢያ ገንዳ። እዛ ገንዳ ውስጥ ነበር ሰው ስናጠምቅ የነበረው። አስቀድመን ከጭንቅላቱ ገንዳዋ ከጭንቅላቱ ስናሰምጥ እግሩ ይወጣል። እግሩን ደግሞ ስናስገባ ሰውየው ጭንቅላቱ ስለሚወጣ ጭንቅላቱን አጥምቀን ከእንደገና ደግሞ እግሩን ሰብስበን እያጠመቅን እንደዛ ነው የ church history ያችን መጣ። 22 ዓመቴ ላይ ከዛ እነዛ በወንጌል ስርጭት በ home cell የሰበሰብናቸውን ሰዎች አንድ ላይ ጠርተን እንደዚህ የ church system መፈጠር አለበት ብለን ስንል በቃ ጌታ ይባርካቸው ብዙዎቹ አብረውን ከኛ ጋር ቆሙ፣ ገንዘብ ሰጡን። ከዛ ቤተ ክርስቲያን ጀመር፣ አዳራሽ ተከራየን፣ አዳራሹን አስዋብን። አዳራሽ ስንከራይ ራሱ በጣም ትልቅ እምነት ስለነበረን ኮተቤ ውስጥ ትልቁ ውድ የምንከፍለው በሰዓቱ church ስንጀምር እኛ ነን። የያዝነው ሰው የለም። እግዚአብሔር ከጎዳና ካመጣን ደግሞ በዚህም ይረዳናል ብለን ጉድ ተባለ። ይህን ያክል ሺህ ብር ይከፍላሉ ለ church ተብሎ ጉድ ተባለ። ዲያቆን የለም፣ ጸሎት ጓድ የለም፣ ዘማሪ የለም። እና አንዳንድ ጊዜ መድረክ ላይ ብዙ ዘመን ሳገለግል እኔ አውጃለሁ፣ በዛው ዘምራለሁ፣ በዛው ሰብካለሁ፣ በዛው ባርካለሁ። ዲያቆንም ስለሌለ ገንዘቡን እዛ ጋር መስዋዕትና ስርዓቱን እሰበስባለሁ። እና በቤተ ክርስቲያን ሁሉንም ሁኜ ነው የመጣሁት። ያ በጣም ረዳኝ። አሁን ቤተ ክርስቲያን ላይ ዘማሪዎች ከዘመሩ በኋላ ስዘምር በጣም የሚገርም መንፈስ ይመጣል። እዘምራለሁ፣ በጣም እጸልያለሁ፣ አጸልያለሁ። ዲያቆንነቱ መድረክ ጥሎ ስለ እንትን ስለማይለኝ መድረክ ላይ ስለሚያርቀኝ እንጂ ዲያቆንነቱም ቢሆን በቃ መጣንበት። ዲያቆንም ሁነን፣ አስተዳደር ሁነን፣ ፋይናንስ ሁነን፣ choir ሁነን፣ ጸሎት ጓድ ሁነን መጣንና በዚህ መንገድ ነው ወደ church
ወደ church structure የቀየር። አይቻቸው ነበርና አንድ ጊዜ አብዛኛዎቹ ወጣቶች ናቸው ካንተ ጋር አሁን በአገልግሎት ዘርፍ ላይ ያሉ። ብዙዎቹ ደግሞ ዩኒቨርሲቲ graduate ያደረጉ ልጆች ናቸው። እና እስቲ ስለዛ ጥሪያቸውና እንዴት አብረሃቸው እንድትሰራ እንደፈቀድክ፣ ምክንያቱም ወጣቶች ጋር አብረህ ስትሰራ ብዙም በጎም መጥፎም ሁሉም ባህሉም እንዳለ ነው። ስለዚህ ወጣት መሪ ሆነ ሳለ እንዴት ወጣቶቹን መያዝ እንደሚቻል ብትነግረን።
እዚሁ ላይ አብሬ የማነሳው ነገር ምንድን ነው? ቤተ ክርስቲያን የሆነ ጊዜ ላይ ስንሄድ አባቶች ናቸው የሚሰብኩት፣ ወጣቱ ውጭ ላይ ነው። ብዙ ቤተ ክርስቲያን ሲሄድ ወጣቱን የምናየው ከ church አዳራሹ ውጭ አምስቱ ነው ስድስቱ ነው፣ በየጥጉ በየጥጉ ነው የምታገኘው። ጉባኤ ውስጥ ስንገባ እድሜያቸው ገፋ ያሉ ሰባኪዎቹም እድሜያቸው ገፋ ያሉ ነው። እኛ እንግዲህ 90ዎቹ መጨረሻ 2000 ስንመጣ አሁን ላይ ነው ወጣት አገልጋዮች ማየት የጀመርነው። ከዛ በፊት አልነበሩም። ትላልቆቹ ነው ያሉት፣ ሁልጊዜ እነሱ ናቸው፣ መጋቢዎች እነሱ ናቸው። እና ያ ጥያቄ ይፈጥርብኝ ነበር መጀመሪያ፣ ሰው እድሜውን ከጨረሰ በኋላ ነው እንዴ በትርፍ ሰዓቱ እግዚአብሔር ጋር መጥቶ የሚያገለግለው ብዬ የመጀመሪያ ጥያቄ ነበረብኝ ድሮ። ሁለተኛ በጣም እንግዲህ ያው በእናንተ በ TV show ይቅርታ መጠየቅ እችላለሁኝ። አንዳንዶቹን መሪዎች ለማግኘት እዚሁ አዲስ አበባ ስለሆኑ ብዙ የተሰባሰቡት ጠጋ ብዬ ለማወቅ፣ ህይወታቸውን ለማወቅ፣ academic status ኣቸውን ለማወቅ ሞክሬያለሁ። እኔ ብዙዎቹ የኢትዮጵያ ቤተ ክርስቲያን ላይ አንዳንድ ለደረስንበት ከባድ አካሄድ ተጠያቂ የማደርገው ነገር ቢኖር የመሪዎች የትምህርት ደረጃ ነው። አንዳንድ ጊዜ ጸጋ በጉባኤ ውስጥ ላለ የእግዚአብሔር ስራ መገለጥና አቅም ይሆናል። ግን ከዛ ውጭ ግን church professional ሰዎች ያስፈልጓታል፣ የተማሩ ሰዎች ያስፈልጓታል። እና እንደ ድንገት እኔ ብዙም ማገኛቸው ይሆናል። ዋናው የኢትዮጵያ ቤተክርስቲያን መድረክ ላይ የማይጠፋው ዋናው ቅባቱ ነው የሚል ነው። ዋናው ቅባቱን ያዝ። ትምህርቱ ዓለማዊ ነው፣ ንግድ ዓለማዊ ነው፣ ፖለቲከኝነት ዓለማዊ ነው፣ ተምሮ ትልቅ ደረጃ መድረስ ዓለማዊ category ውስጥ ሆኖ ለእነሱ መንፈሳዊ ነገር አጋንንት እያስወጡ መዋል ነው። ይሄ ነው አንደኛው ስህተት አስተሳሰብ። ሁለተኛው ስህተት ደግሞ ነገር ምንድነው? ዋናው ቅባቱ ነው። ትምህርት፣ knowledge፣ management፣ academic የሆነ ነገር፣ leadership system ኦች፣ structure ኦች፣ wisdom ኦች አያስፈልጓትም። Church ደግሞ የመድረክ አገልግሎት ብቻ አይደለችም፣ ተቋም ናት። ከጀርባዋ ጠንካራ ህዝብ አለ፣ የራሷ ፋይናንስ አለ፣ ብዙ management እና leadership የሚፈልጉ ነገሮች አሉ። ያንን በማይ ጊዜ ብዙዎቹን ተጠግቼ፣ አሁንም ደግሜ ይቅርታ ጠይቃለሁ። አምስተኛ ክፍል፣ ስድስተኛ ክፍል ጫካ ስጸልይ ነው ያገኘኝ፣ ተራራ ላይ ነው ያገኘኝ የሚሉኝ ይሄ ነው። እና አምስተኛ ክፍል ናቸው፣ ስድስተኛ ክፍል ናቸው። እና የእግዚአብሔር ቅባት ላያቸው ላይ ያለው በጣም respect አደርጋለሁ። ግን how to lead church፣ እንዴት ነው የሚመሩት? ማለት church ውስጥ በጣም የተማሩ ሰዎች ይመጣሉ፣ mature ያደረጉ ሰዎች ይመጣሉ። እኔ እኮ ባደግኩበት ቤተ ክርስቲያን፣ እንደው ለእናንተ የወጣት show ስለሆነ እንትኑ መናገር የምፈልገው፣ በጣም እግዚአብሔር የገለጠልኝ አንድ ሰይጣን አለ ብሎ አንድ አገልጋይ አንድ ጊዜ፣ በጣም ያደግኩበት ቤተ ክርስቲያን ነው፣ እና ያ ሰይጣን ጎግል ይባላል እና ጎግልን ገስጹ ተብሎ።
ጉግል ማለት ይሄ ኢንተርኔቱ፣ Google search።
ጎግል። ጎግል ነው ህዝብ እያበላሸ ያለው። ሰውየው የትምህርት ደረጃው እናውቃለን። እና በጣም እናቶች አብረው ጎግል ይወጋ፣ ጎግል ይነቀል፣ ጎግል ይነቀል፣ ጎግል ይነቀል፣ ህዝብ ጨረሰ ጎግል።
ምን እንደሆነ አያውቁትም እናቶች መጀመሪያ በዛ።
እናቶቹም አያውቁም፣ መሪዎቹም አያውቁም። እና በቃ እኔ ደንቆኝ እንደ ሌላ ከሌላ ፕላኔት እንደመጣ ሰው ነን እኛ እዛ የነበርንበት ቤተ ክርስቲያን። እና ምንድን ነው በኋላ የመጣሁበት እና በጣም irritate ያደረገኝን የአንድ moment ብናገር በዚሁ ካፌ ላይ ቁጭ ብለን እኛ በቃ ዩኒቨርሲቲ ወጣን፣ ድግሪያችንን ቀደድን። ድግሬ እናቴ አላየችውም፣ እቤት አልገባም። ምን department እንደተመረቅኩ እንኳን አታውቅም። ለምን ሁልጊዜ አንድ ቦርሳ አለኝ ወደ ጎን፣ Bible ይዤ ስወጣ ነው የምታየኝ እንጂ የትምህርት ቤት መጽሐፍ ይዤ መጥቼ፣ ማጠናው መጽሐፍ ይዤ መጥቼ አይታኝ አታውቅም። እና ድግሬም ቤት አልገባም። እሱን ቀደን ወጥተን ዩኒቨርሲቲ ላይ የረዳናቸው ያስጠናናቸው ልጆች የሆነ ቦታ ላይ ሁነው እኛ ሻይ መጠጫ እየጠፋ ጎዳና ላይ በእግር አቧራ ለብሰን ቀኑን ሙሉ ወንጌል ስርጭት፣ የክርስቲያኖች ካፌ ያለች counsel የማደርግባት ቢሮ ስለሌለኝ ጠዋት 3 ሰዓት ቁጭ ብዬ እስከ ምሽት 4 ሰዓት 30 40 ሰው counsel የማደርገው ካፌ ላይ ነው። አንዷ ትመጣለች፣ አንዱ ይመጣል። በቃ ካፌ ምሽት ላይ ጉባኤ ይሆናል ክርስቲያኖች ስለሆኑ። አሁን እነዛም ቤተሰቦች ተባርከው የራሳቸው ብዙ ሱቆች አላቸው፣ ጥሩ ሆነዋል። እና እዛ ካፌ ላይ እንደ ድንገት አንድ ቀን ቁጭ ብዬ ከጀርባዬ 70 65 በላይ የሆኑ አባቶች ቁጭ ብለዋል። እና አንድ አባት እንደዚህ እያሉ ይናገራሉ ማለት ነው። እንግዲህ የመንግስት እንትኔን ጨረስኩኝ፣ 65 ሆነኝ፣ ጡረታ ወጣሁ። አሁን ወደ ልጅነት ጥሪዬ ልመለስ ነውና ወደ ቤተ ክርስቲያን አሁን ደብዳቤ አስገብቻለሁ ለ full timer ነት እንዲቀበሉኝ full time ልሆን ነው እና ይሄን ለመንግስት የሮጥኩትን በቃ ብዬ በቃ በጡረታ እንትን አልኩኝ ሲሉ ውስጤ በቃ የሆነ ነገር መጣብኝ። ለምንድን ነው እንዴ ሰው እንደ ሸንኮራ አገዳ ዓለም መጥቶ የጨረሰውን ነገር ሰብስበን እንዴት ነው ትውልድ ነገ የምናሻግረው? ራሳቸውን የሰጡ ትላልቅ leader ኦች ያስፈልጉናል አልኩኝ። ከዛ በኋላ ነው እግዚአብሔርም ጋር እንደሰጠኝ ራእይ አሁን እኛ church ያሉ ፓስተሮች በሙሉ አንድ ከኦርቶዶክስ የወጡ ኦጶስ የነበሩ ሰውዬ ካልሆኑ በስተቀር እሳቸውም በቅስና በስላሴ ዲፕሎም ምናምን ያላቸው ናቸው። ከነሱ ውጭ the whole ፓስተሮቻችን ኢንጂነሮች ናቸው።
ከአንድ ዲግሪ በላይ ናቸው ያላቸው። እኛ ጋር አብሮ ሰርቶ አሁን ወደ ካናዳ የሄደ ልጅ አለ። እሱ ራሱ የ6 ኪሎ የ4 ኪሎ ስታቲክስ ተማሪ ነበር። ከ3.6 በላይ ከፍተኛ ውጤት ያለው ተማሪ ነበር። አሁን የ TV team ኣችን ውስጥ እንኳን ካቀናጀናቸው ልጆች ከሶስትና ከአራት በላይ ኢንጂነሮች ናቸው። ለምንድን ነው ይሄን ማምጣት ያለብን? The highest potential፣ ትልቁን አቅም፣ ትልቁን ጉልበት፣ ትልቁን ብቃታችንን እግዚአብሔር kingdom ላይ invest ካላደረግን የእግዚአብሔርን kingdom ወደፊት መውሰድ አንችልም። ስለዚህ ያ ነገር ስለገባኝ ዩዝ የሆኑ ወጣቱ የሆኑና educational background ኣቸው ጠንካራ የሆኑ ሰዎች ላይ focus አድርገን የሰራነው። በዛም እዚህ ጋር ደርሰናል ማለት ነው።
በጣም interested ነው። ለማስተካከል ስለምንፈልግ የዚህ አሁን አንድ trend ነበር። ከእኛም ልጆች በነበርን ጊዜ trend የነበረው እዚህ ሀገር ላይ ያው ዩኒቨርሲቲ graduate ማድረግ immediately ቅደድና ግባ ነው። እሱ ነገር አልፎ እናንተ ጋር መጥቶ ነበር። ግን ዞር ብለን ስናየው ሰርተፊኬቱ ምንም አያደርግም፣ አይጎዳህም ቢኖርህ።
እውነት ነው እውነት ነው።
ስለዚህ ከዚህ በኋላ ላለው ወጣቶች ይህንኑ wrong የሆነ assumption እንዳንሰጠው ይገባል። ያው ዋናው በልብህ ውስጥ ያለውን vision ማድረግህ ነው የሚለውን ነገር ብናስበው መልካም ነው።
እውነት ነው። እውነት ነው።
ሌላኛው በጣም እስቲ በህይወት encounter የሆንክበት ወይንም ደግሞ ተነክተህ የተለወጥኩበት ጊዜያቶች አሉ?
Yeah፣ በጣም ያው አንድ church ም ላይ ያለኝ የኔ ባህሪ ምንድን ነው? አሁን more ብዙ ሰዓት አስተምራለሁ። Almost እግዚአብሔር በጣም የእግዚአብሔርን አቅም ባየሁበት live 12 ሰዓት ብዙ ጊዜ አስተምሬያለሁ። 8 ሰዓት፣ 4 ሰዓት ምናምን። ትንሽ hour ትምህርት ተብሎ እኛ church የሚጠቀሰው 3 ሰዓት 4 ሰዓት ነው። ግን እንደዛ እያስተማርኩም ቢሆን እኔ ንክኬ ከመንፈስ ዓለም ስለ ከነፍሴ ሳይሆን ከመንፈሴ ስለጀመርኩ ከመገለጥ ዓለም ክርስቶስን ከማየት ሰማይ ሂዶ ራእይን ዓለም ከመጠመቅና አጀንዳና መልእክተኛ ሆኖ ከመምጣት ከዛ ስለመጣው spirit ኤ ወይም ውስጤ ለ spirit በጣም sensitive ነው። እና ለምሳሌ የመጀመሪያ ቀን Holy Spirit እንደ ሰው ውስጥ የገባበትን moment እኔ አሁን ለምሳሌ አልረሳም። አሁን ይሄ ምን አይነት ቴዎሎጂ ነው ምናምን ቢሉኝ ነገሩ ከቴዎሎጂ ያልፋል። የአዲስ ኪዳን ሕይወት እኮ ያየነውን፣ የነካነውን፣ የዳሰስነውን፣ የቀመስነውን ነው የተባለው። ግሪክና ዕብራይስጡ አይደለም meaning የሚሰጠው፣ ሰው ሊነካካ ይገባል። ዕብራውያን ላይ የሚለው እኮ የሚመጣውን ዓለም ኃይል የቀመሱ ከመንፈስ ቅዱስ ተካፋይ የሆኑ አይደለም የሚለው። የአዲስ ኪዳን ሕይወት ከቃል አለፍ ብሎ የመነካት፣ የመጨበጥ፣ የመዳሰስ ዓለም ላይ መድረስ አለበት ሰው። Encounter የምንለው እሱን ስለሆነ እና በህይወት የማረሳቸው አሁንም ለሰዎች የምመክረው ሰው መንፈስ ነክቶት መልሶ ንቅት ብሎ ሰው ሲሆን አልወድም። ሰው spirit ውስጥ መቆየት አለበት፣ መነካት ውስጥ መቆየት አለበት። እና እኔ በሚገርመው ወደ ጌታ በመጣን ሰሞን አብረን የምንጸልይ ቤተ ክርስቲያን በቃ እናንተ ብላ አራት ጊዜም ደቀ መዝሙር ተምረንላቸው ውጡ ሲሉን አንድ ሁለት ወንድሞች ትንሽ የገቢ ምንጭ ስለነበራቸው ቅንቅን ያለበት ዶሮ የሚረባበት ቤት በ60 ብር ተከራየን፣ አፈር ቤት። እና ሰው ገና እንኳን አዲስ አበባ ተወልደ አይደለም የገጠር ሰው እንኳን ዶሮ ጋር ያደገ ከብቱ እዛ ተኝቶ እሱ እዚህ የሚተኛ ሰው እንኳን እንደዛ ኑሮ የለመደ ሰው እንኳን አይገባበትም። እኛ ገብተን እየጸለይን የዶሮ ቅንቅን ላያችን ላይ አይሰማንም። እዛ አፈር ቤት ውስጥ በንጹህ ነጭ ቲሸርት ከቤት ለብሰን ወጥተን ቀኑን ሙሉ መንፈስ ነክቶን ስንንከባለል ግማሽ አቧራ ግማሽ ጸጉራችን ላይ ጥቁር አፈር ይዘን ተሸክመን መንገድ ላይ ድሮ በሰፈሩ ዘናጭ በተባልንበት ሰፈር ውስጥ ግማሽ አቧራ ሳታቀው ስትመጣ ሰው ሲስቅብን እንኳን አናውቅም። እና many times especially spirit encounter ወሳኝ ነው። ደጋግሞ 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 ሰው በ prayer በ fasting በቃ እኔ አቅም የሆነኝ ያ ነው። ብዙ መንፈሳዊ ንክኪዎች ከእግዚአብሔር ጋር እና church ሌላው ጥሩ experience ን ስናገር በዛ ጊዜ እግዚአብሔር 10 ለራሱ የመረጣቸው ሰው አለ ከተባለ አንዱ እኔ ነኝ፣ የመጀመሪያው እኔ ነኝ። እና እንደው እምቢ ቢባልም 11ኛ ሁኜ መነካት አይቀርም። 10 ተብሎ ሌላ ሰው ከቀደመኝ 11ኛ ላይ
ሮጦ በመሄድ ከዛ እዛ ጋር ሄዶ ቆሞ በቃ አንደኛ።
አንደኛው እኔ ሁልጊዜ የምገኘው ወንበር ስር ነው። ተነክቼ ይገባ እዚህ ጋር ነበረ ተብሎ እጥፍጥፍ ብዬ ተነክቼ እዛ ውስጥ ስድስት ሰው ላይ መንፈስ ይመጣል። ከምላሳቸው ይበሉ፣ አይተው ይበሉ፣ ዋሽተው ይበሉ፣ እኔ የማውቀው ነገር የለም። ስድስት ሰው ይነካል ከተባለ አንዱ እኔ ነኝ። 10ም ከተባለ አንዱ እኔ ነኝ። 50ም ከተባለ አንድም ከተባለ አንዱ የምነካው እኔ ነኝ። እና ይሄን ነው በቃ የ church መወልወያ ሁነን ነው ብዙ ዘመን ውስጥ ለውስጥ እዛ አይላ በቃ ከዛ የበለጠ በዛ መነካት ውስጥ ካለ ደስታ፣ በዛ መነካት ውስጥ ካለ ነፃነት፣ ከዛ መነካት ውስጥ ካለ ሰላም በላይ ምንም ነገር የለም። እና በዛ መንገድ ነው የመጣ ነው።